ሰላም ጤና ይስጥልኝ። የተወደዳችሁ የኤርሚ ዘ ኢትዮጵያ ዩቲዩብ ቻናል ተመልካቾች ሰላም ብለናል። ዛሬ ይዤላችሁ የመጣሁት ራይድን ዛይራይድን በኢትዮጵያ ውስጥ ታክሲዎች ይሰራሉ። እነዚህ እንዴት ነው የሚሰሩት? ከተለያየ ዓለም ወደ ሀገራችን ስንገባም እንዴት አድርገን እነዚህን መጠቀም እንችላለን? ቀላል አጠቃቀም ስላላቸው እንዲሁም በሀገር ላይ ሆነው ደግሞ እነዚህን አገልግሎት ለመጠቀም የሚያስብ ሰው ምን አይነት መኪና ቢኖረው በእነዚህ ውስጥ ገብቶ መስራት ይችላል የሚለውን ነግራችኋለሁ። አብራችሁኝ ሁኑ። ስለዚህ በዝርዝር እንዴት አድርጎ እንደሚሰራ መጨረሻ ላይ ነግራችኋለሁ። ግን ወደ ሀገርም ስገቡ ሀገር ላይም ያላችሁ ሰዎች የምትጠቀሙት የአጠቃቀም አይነት እንዴት እንደሆነ አብረን እንመለከታለን። በሀገር ላይ ሲሆን እጅግ በጣም ቀላል ነው። በራይድ የምትጠቀሙ ከሆነ 8294 ብላችሁ ትጠቀማላችሁ በመደወል። በዛይ ራይድ ከሆነ ደግሞ 6303 በሚል በመጠቀም ታክሲዎቹን በማግኘት የራይድ በ10 ደቂቃ ባልሞላ ውስጥ ወደ እናንተ ጋር እንዲመጣ ይሆንና ከዛ በኋላ የምትፈልጉበት ቦታ መሄድ ትችላላችሁ። እንዲሁም application አላቸው። Application ኑ እናንተ ካላችሁ በ application ኑ መሰረት ታዛላችሁ። Application ኑ ላይ ሁሉ ነገር price ኡ፣ ዋጋው ይታያችኋል። የመጀመሪያ ክፍያው ማለት የአገልግሎት ምንም አይነት ርቀት ብትጓዙ 50 ብር ነው መነሻው። ከዛ ባሻገር በኪሎ ሜትር የራይድ 10 ብር ነው። ስለዚህ እጅግ በጣም fair የሆነ ዋጋ ነው ያላቸው ብለን መውሰድ እንችላለን። ዛይራይድም እንደዚሁ ነው። 83 6302 በብላችሁ በመደወል አገር ላይ በዚህ መልኩ መጠቀም ያስችላል። በተለያየ ዓለም ላይ ሆናችሁ ወደ ሀገር ለመግባት ስትፈልጉ ደግሞ specially ሰዎች መጥተው የማይቀበሏችሁ ወደ ክፍለ ሀገር አካባቢ የሆነ ቤታችሁ safe የሆነ registered የሆነ ታክሲ እጅግ በጣም አስፈላጊ ነው በዛ ሰዓት። ምክንያቱም እቃዎቻችሁ ቢጠፉ፣ የሆነ ነገር ቢፈጠር በዚህ application መሰረት ታክሲውን ጠርታችሁት እናንተን ከወሰዳችሁ ታክሲው ኃላፊነት እናንተን መውሰዱን በ registered ስለሚሆን በዛ ምክንያት እናንተ ከአደጋ የምትድኑበትንም መንገድ ይዘረጋልና እጅግ በጣም ከተለያየ አገር የምትመጡ፣ ወደ ክፍለ ሀገር የምትሄዱ እጅግ በጣም የዚህን አገልግሎት አጠቃቀም ማወቁና ከአላችሁበት ሀገር book ማድረግ፣ በዚህ ሰዓት በዚህ ጊዜ እዚህ ቦታ ላይ ይገባለው። ከዛ በኋላ local ስልክ ራሱ አገር ውስጥ የሆነ ስልክ ሰጥታችሁ በዛ contact እንዲያረጉና እንዲያገኟችሁ ማድረግ ትችላላችሁ። ስለዚህ ቆንጆ ነው ማለት ነው። ስለዚህ በዝርዝር ልነግራችሁ የምፈልገው እናንተ በዚህ አገልግሎት መስራት የምትፈልጉ ከሆነ እንዴት ነው መስራት የምትችሉት የሚለው እነግራችኋለሁ። የተለያዩ ሰዎች ተደጋጋሚ ጥያቄ እንዴት ነው በሀገራችን ውስጥ ሆነን፣ እንግዲህ ሴቶችም ወንዶችም በዚህ ስራ ላይ ይሳተፋሉ። በቀን 1000 ብር እንዲሁም በጣም ጎበዝ ከሆኑ ከ1000 ብር በላይ ይሰራሉ። በአማካኝ 30,000 ብር በወር ይሰራሉ ተብሎ ይታሰባል ማለት ነው። ስለዚህ ታክሲዎች ራሳቸው በዛይ ራይድ እንዲሁም በራይድ ውስጥ እየተጠቃለሉ እየሰሩ ነውና እንዴት ነው የሚለውን ልንገራችሁ። የራይድን ብነግራችሁ ሞዴላቸው ከ2000 በላይ የሆኑ መኪናዎች ያልተጎዱ ቪትዝም ይሆናል፣ Executive ኮሮላም ይሆናል፣ ያሪስም ይሆናል፣ ብቻ የቤት መኪናዎች የሆኑ ነገር ግን በንግድ ታርጋ የንግድ ታርጋ 3 ቁጥር የወጣላቸው የንግድ ታርጋ እንዲሁም ታክሲ የሆኑ አንድ ቁጥር መሆን ይችላሉ ማለት ነው። ታክሲም ሊሆኑ ይችላሉ። የሚኒባስ ያህል ተለቅ ያሉ ሊሆኑ ይችላሉ። አነስ ያሉም ሊሆኑ ይችላሉ። አራት ሰው የሚጭኑም ሊሆኑ ይችላሉ። የቤት ትንሽ መኪናም ሊሆኑ ይችላሉ። ሞዴላቸው ግን ቢያንስ ከ2000 ሞዴል በታች፣ ከ2005 ሞዴል በታች መሆን የለባቸውም። ስለዚህ ከ2005 ሞዴል በታች የሆኑ ወደ ታች እየወረዳችሁ ሃዩንዳይ ምናምን ከሆነ ከ2005 ሞዴል በታች ነው መሆን ያለባቸው። እነ ሊፋን ደግሞ ከ2010 ሞዴል ነው የመጨረሻው ትንሹ ማለት ነው። ከዛ በላይ መሆን መቻል አለባቸው ሞዴላቸው። ስለዚህ እነዚህ መኪናዎችን ካሏችሁ ወደ 3 ቁጥር ወደ ንግድ ተቀይረው ከዛ በኋላ ነው በራይድ መስራት የሚቻለው። በራይድ መስራት እጅግ በጣም ጥሩ የሚያደርጋቸው ነገሮች ምንድን ናቸው? በምትፈልጉት ሰዓት application ኣችሁን on አድርጋችሁ ማታ ከፈለጋችሁ ማታ መስራት ትችላላችሁ። በትርፍ ሰዓታችሁ መስራት ትችላላችሁ። እንደዛ እንደዛ እያደረጋችሁ በምትፈልጉት ሰዓት መስራት ትችላላችሁ። ነገር ግን በደንብ የምትሰሩ ከሆነ ለነሱ የምትከፍሏቸው 12% ለእናንተ እየቀነሰላችሁ ይሄዳል። ብዙ በሰራችሁ ቁጥር እናንተ እንድትጠቀሙ ነው የሚያደርጉት። ምክንያቱም ብዙ እንድትሰሩ encourage ለማበረታታት ብለው የዘረጉት ይመስለኛል። ስለዚህ 12% ካገኛችሁት ገቢ ላይ ለድርጅቱ ትከፍላላችሁ ማለት ነው። ወይ ለራይድ፣ የራይድን ነው እየነገርኳችሁ ያለሁት፣ ወይ ለዛይ ራይድ ደግሞ የራሱ የሆነ አካሄድ ይኖረዋል። ነገር ግን ራይድ ላይ እንግዲህ በጣም ደስ የሚለው ሳምራዊት የምትባል እናት ይሄን የመሰረተችው እጅግ በጣም ደስ ይላል። የእሷን ችግር ቀርፋ ከዛ በኋላ የኛንም የአስፈላጊ መኪና የሚፈልጉ ወይ ደግሞ ቶሎ አንድ ቦታ ለመድረስ እና በርካሽ ዋጋ ቤታችሁ ድረስ መጥቶ 10 ደቂቃ ባልሞላው 10 ደቂቃ ውስጥ ደውላችሁ ወደ ቤታችሁ መጥቶላችሁ ከዛ በኋላ የምትፈልጉበት በትንሽዬ ዋጋ መድረስ መቻል፣ 50 ብር ትንሽዬ ርቀት መጓዣ ነው። ከዛ በኋላ በኪሎ ሜትር ነው የሚለካው። ስለዚህ በኪሎ ሜትር 1 ኪሎ ሜትር ከሄዳችሁ 10 ብር ነው የምትከፍሉት ማለት ነው። ያ ማለት 60 ብር ነው የምትከፍሉት። በሌላው ሂሳብ ግን ብትሄዱ normally ኮንትራት ሊያዝ ስትሉ 120፣ 130፣ 140 ልትከፍሉ ትችላላችሁ። ስለዚህ ይሄ ጠቃሚ ነው። ከዛ ባሻገር ዋናው ይሄን ላስተላልፍበት የፈለግኩበት ምክንያት እውነት ነው፣ ብዙዎች እንዴት ነው ራይድ ላይ የሚሰራው፣ ሀሳቡ እንዴት ነው፣ ትንሽ ፍንጭ እንኳን ብትሰጠን የሚለውን መልስ ለመስጠት ነው። ከዛ በላይ ደግሞ በተለያየ ዓለም ላይ እየኖራችሁ ወደ ሀገር ስትገቡ አንዳንድ ታክሲዎች ይዘረፋሉ፣ ሻንጦቻቸው ይጠፋሉ፣ ሁሉ ነገሩ ያጧቸዋል እስከ ክፍለ ሀገር እስኪደርሱ ድረስ። እነዚህ ከሆኑ ግን መጀመሪያ register የተደረጉ ናቸው። እነማን እዛ ታክሲ ውስጥ እንደገቡ ይታወቃል። ረስታችሁ እንኳን ብትወርዱ መልሳችሁ ደውላችሁ ቅድም በሄድኩበት ታክሲ ውስጥ እንደዚህ እንደዚህ ነገር ተፈጥሯል ብላችሁ ሪፖርት ማድረግ ትችላላችሁ። በዛ መሰረት በድርጅቱ ቅንጅት መሰረት ያ የእናንተ ንብረቱ የሆነ የጣላችሁት ወይ ደግሞ የረሳችሁት በቀላሉ የሚገኝበት መንገድ አለ። ኃላፊነቱንም ድርጅቱ መውሰድ ይችላል። ወደ እዚህ ስራ ሲያሰማራም ስልጠና ሰጥቶ ከዛ በኋላ አግባብነቱን ካረጋገጠ በኋላ የመኪናውን ጥንካሬ፣ ጥሩነት፣ safety ሁሉን ካረጋገጠ በኋላ ነው ወደዚህ ስራ ውስጥ እንድትገቡ የሚያደርጓችሁ እንጂ መኪና ስላላችሁ ብቻ ሄዳችሁ መግባት አትችሉም። ስለዚህ በጣም ጠቃሚ ነው ማለት ነው። ይህን መረጃ ከተለያየ ዓለም ወደ ሀገር ለመግባት ቀጥታ ሰው የማይቀበላችሁ ከሆነ book ታደርጋላችሁ። ልክ ማንኛውም ነገር book አድርጋችሁ እንደምትጠብቁ ከአንድ ቀን በኋላ በዚህ ሰዓት እዚህ ቦታ እመጣለሁ፣ መጥቶ pick ያርገኝ ትነጋገራላችሁ። የሀገር ውስጥ የሚያናግረው ከፈለጋችሁ local ስልክ ትሰጣላችሁ፣ የሀገር ውስጥ ስልክ። ከዛ በኋላ እዚህ ጋር ደርሻለሁ ይላል። እናንተ ስትደርሱ pick አድርጓችሁ የምትፈልጉበት ቦታ ያደርሳችኋል ማለት ነው። ይህ ነበረ መረጃዬ። ይጠቅማችኋል ብዬ አስባለሁ። ለጠየቃችሁኝ ደግሞ ቆንጆ መልስ እንደሆነ ተስፋ አድርጋለሁ። ነገር ግን የበለጠ ጥርት ያለ መረጃ እንዲኖራችሁ ride8294.com የራይድ website ነው። እንዲሁም የዛይድ ደግሞ zaydride.com ላይ ሄዳችሁ መረጃውን በቀላሉ ማግኘት ትችላላችሁ። የምትፈልጉትን እዛ ማግኘት ትችላላችሁ። Contact አድርጋችሁ እዛ የምትፈልጉትን ማለት ሀሳቡ ያላችሁን ነገር በጠቅላላ ለማድረግ ይረዳችኋል። አዲስ አበባችን በታክሲ የተንበሸበሸች ከትራንስፖርት ጥበቃ ነፃ የሆነች እንድትሆን ለሁላችንም እመኛለሁ። ስለነበረን ጊዜ አመሰግናለሁ። ሰላም።